ህመም ነው መድኃኒት። ደራሲ አድሃኖም ምትኩ። እንደው ለበደልኩት ሲቀጣኝ እንጂ ካልጠፋ መንገድ በኮረኮንች ምን ወሰደኝ? እንደው በሕይወት መንገዴ ሳላውቅ እና በድፍረት ለሰራሁት ጥፋት ቅምሻ ቅጣት ብሎ እንጂ ለምን በኮብልስቶኑ ታጠፍኩኝ? ቀጥታ መሄድ ስችል ድንገት መታጠፌ የድካሜ ሰበብ ሆኖኝ ጉሮሮዬን የሚያረሰርስ መጠጥ ፈለግኩ እና በአንዱ ጥፋቴ ቅጽበት ሰዋራ ስፍራ ላይ ያለች ሆቴል አየሁ። ገባሁ። አንዱ ጥግ ቁጭ ከማለቴ አስተናጋጁ ሲወረወር መጣ። ቀዝቃዛ ቢራ አዘዝኩ። ድንገት የሆቴሉን ድባብና ስፋት በዓይኔ ስቃኝ ስመትር የማውቀውን ባለኮፍያ ቡራቡሬ ሹራብ የለበሰ ጀርባ አየሁ። ሹራቡንም ጀርባውንም አውቀዋለሁ። ግንባሬን ቁጥር ዓይኔን ትኩር አድርጌ ተመለከትኩ። ሹራቡን የለበሰችው ልጅ ስታሽካካ ከመስማቴ በፊት ነበር ሚስቴ እንደሆነች አወቅኩት። የሚስቴን ሹራብ ለብሳ እዚህ ሰዋራ ስፍራ የመጣችው ማነች? የሚስቴን ጀርባ የለበሰችው ማነች? የሚስቴን ሳቅ አይነት የምትስቀውስ? አብሯት ያለው ጎረምሳ እያሳቃት አንገቱ ስር እየወሸቃት ነው። ሁሉ ነገራቸው ሌላ ነገር እንዳዘለ ያስታውቃል። ዓለም ሚዛኗ ተዛባብኝ፣ ወበቀኝ፣ ጥሜ ጠፋ። ግንባሬ ሲወረዛ ታውቆኛል። ሰውነቴ ልፍስፍስ አለብኝ። ሰው ለካ ዱብዳ ሲገጥመው ይሰበራል እንጂ ያዙ ይልቀቁኝ አይልም። ወንበሬ ላይ እንዳለሁ እንሳልኩ ኩርምት። የሚስቴን እኔ ራሴ የገዛሁላትን ሹራብ አይቼ ስንት ቀን ያሸሁትን የተደገፍኩበትን ከሰውነቴ ጋር የተፋተገውን ጀርባ በቅጽበት ብለየውም አላመንኩም። ሳቋን የሰማው ጆሮዬን ማመን አልተቻለኝም። የሆነ ሰው ሹራቧን፣ ጀርባዋን፣ ሳቋን ተውሷት መሆን አለበት። ስልኬን አውጥቼ ቤትሻዬ ብዬ ሞባይሌ ላይ የመዘገብኩትን የሚስቴን ቁጥር ደወልኩበት። የሚስቴን ሳቅ፣ ጀርባ፣ ሹራብ የተላበሰችው ሴት ስልኳ ጠራ። ከቦርሳዋ ስታወጣው እንቅስቃሴዋ ነገረኝ ወይም ገመትኩ፣ ግን አልተነሳም። ድብዝዝ አለብኝ። መላቅጡ የጠፋ ውዥንብር ውስጥ ሰመጥኩ። ተምታታብኝ። እሪ ማለት መጮህ ፈለግኩ፣ ግን ደግሞ አቅም አጣሁ። እኔ ስልኳ ላይ ከደወልኩላት እሷ እኔ እንደደወልኩ ካወቀችና ካላነሳችበት ቅጽበት ቀጥሎ ለአስተናጋጁ ምልክት የሰጡት ይመስለኛል። ቀልጠፍ እያለ እነሱ ጋር ሲሄድ አየሁት። ገባኝ። ካለወትሬ በዚህ ሰዓት መደወሌ ቢፈልገኝ ነው ብላ ተለይታው ልትደውልልኝ ነው። በቃ አቻኩላው ነው አልኩ። አስተናጋጁ ተመልሶ ወደ እነሱ ሄደ። መልስ ይዞላቸው ይመስለኛል። ተነሱ። ሲነሱ እንዳያዩኝ ፊቴን ወደ ሌላ ቦታ ዞርኩ። አላስችል ብሎኝ ስዞር ይመጣሉ ብዬ ከጠበቅኩት ተቃራኒ በጀርባ በኩል ገቡ። ላመል ያህል ጀርባዋን በዓይኗ ገልመጥ አድርጋ ሄደች። ሌባ ደንቡ ነው። ከመኖሪያ ስፍራ ርቆ ሰዋራ ስፍራ ይገባል። እሱነቱ በቀላሉ እንዳይታወቅ ይከናነባል። ጥግ ላይ ጀርባውን ሰጥቶ ይቀመጣል። ሲንቀሳቀስ ጀርባውን አያምንም፣ ገልመጥ ያደርጋል። አዟዟሯ ደመነፍሳዊ ስለነበር አላየችኝም። አስተናጋጁን ጠራሁት። አንድ ያልጠጣሁት ቢራ ፊቴ እያለ ሌላ አንድ አምጣልኝ አልኩት። ሊሄድ ሲል በዚህ ጋር መውጫ አለ እንዴ አልኩት። ተያይዘው በገቡበት እጄን እያመላከትኩ የለም አልጋ ክፍል ብቻ ነው በዚህ ጋር ያለው አለኝ። ደረቴ ስር ሲሸቀሽቀኝ ተሰማኝ፣ አጥወለወለኝ። ብዙ ጥያቄ መጠየቅ ፈልጌ ነበር። አዘውትረው ይመጣሉ ወይ? ታውቃቸዋለህ ወይ? በየስንት ጊዜ ስንት ሰዓት ላይ ማለት ፈልጌ ነበር፣ ግን አቃተኝ። ዝም ብዬ ትኩር ፍዝዝ ብዬ ሳየው ካፉ እንቅስቃሴ በቀር የሚለውን አልሰማ ስለው ሄደ። ዓለም የምናስበውንና የሆነብንን ትመስላለች። አሁን ከሰዓታት በፊት የነበረችው ዓለም ሰላም ነበረች። ከመቼው አቀዘቀዘች? ከመቼው ጤና የታወከ? ሁሉን ማመን አቃተኝ። የመጨረሻ ብዬ ለአስተናጋጁ በምልክት ሂሳብ አልኩት። ሂሳብ ይዞ መጣና ድፍን 200 ብር ሰጠሁት። በፍጥነት 95 ብር ይዞ ተመለሰ። መልሱን ያዘው አልኩት። እጅግ አመስግኖኝ ሊሄድ ሲል እንደምንም ራሴን አረጋግቼ እዛ ከልጅቷ ጋር ተቀምጦ የነበረው ልጅ ቀጥሮኝ ነበር፣ እመጣለሁ ብሎኝ ቀረ አልኩት። ዝም ብሎ አየኝ። አዳር ይሆን አልጋ የያዘው አልኩት። አረ ጊዜያዊ ነው አለኝ። ፊቴን አዞርኩ። በ95 ብር ጉርሻ ሚስቴ እንደምትማግጥብኝ አረጋገጠልኝ። በስተመጨረሻ አለማመኔ ድል ተነሳ። አይኔ የሆነውን ሁሉ ክስተት ሲያስታውስ ቆይቶ አለቀሰ። እንባዬን በጉንጬ በኩል ወረወረው። እስከ ዛሬ ከሷ ጋር እያበረ ከስሜቴ ጋር እየተማከረ የሚወዳት የሚሳሳላት የማይዋሻት አይኔ አለቀሰባት። ነገዬ፣ ኑሮዬ፣ እምነቴ፣ ትዳሬ፣ እጣ ፋንታዬ ገብቶት አይኔ ብዙ እንባ አመነጨ። ባልተከፈተው ቢራ አጠገብ የተከፋ ልቤን አቅፌ ኩርምት እንዳልኩ አንገቴን አቀርቅሬ ድምፅ ሳላወጣ እየተንሰቀሰቅኩ አለቀስኩ። ሄጄ ለመተናነቅ የሚበቃ አቅም አልነበረኝም። ያለኝን ጉልበት ሁሉ ያየሁት ነገር ሰባብሮታል። ደግሞስ የሄደን ገላ ታግለው ቢያስመልሱት ምን ሊጠቅም? ሌላው ቀርቶ ለምን ብሎ ለመጮህ እንኳን የሚሆን እንጥፍጣፊ ኃይል አልቀረልኝም። ከቤተልሔም ጋር በጋራ ወደ ቀለስኩት ጎጆ ሄድኩ። ሳሉ እንዳየችኝ ሰላም ሰሌ አለችኝ። በስሱ ሰላም ሳሉ ብዬ አጉተመተምኩ። ሳሉ አጋዣችን ናት። ቤቴ ያ ቅድም የወጣሁበት ቤት አልመስልህ አለኝ፣ አስጠላኝ። ሳሉ ምን ነው አመመህ እንዴ አለችኝ። ምን ነው ስላት ፊት ጥሩ አይደለም አለችኝ። አዎ አሞኛል አልኳትና ቀና ስል የሰርጋችን ፎቶ ግድግዳ ላይ ተለጥፎ አየሁት። ትክ ብዬ ስመለከተው ከግድግዳው ላይ አውርደህ ሰባብረው ሰባብረው አለኝ። ማደጋችን የሚለካው የምንፈልገውን ሁሉ ባለማድረግ ነው። ቀጥታ መኝታ ክፍል ሄጄ ተኛሁ። እኔ ገብቼ ጋደም ካልኩ አንድ ሰዓት ቆይታ በኋላ የድሮ ሚስቴ ገባች። አልመጣም እንዴ ሰሌ ስትል ሰማኋት። ድምጿ ለካ ያስጠላል። ትንሽ አሞታል አለቻት። ምን ነው ጠዋት ደህና አልነበር እያለች ወደ መኝታ ክፍላችን ስትመጣ ኮቴዋ ይሰማል። እንደ የተኛው መሰልኩ። ህመማችን የሚባባሰው የበሽታችን ምክንያቶች እናክምህ ሲሉን አይደል? ወዳጃችን ሲያቆስለን ህመማችን የሚበረታው እንደሚያስብልን ማስመሰሉ ስለማይቀር ነው። ብርድ ልብስ ውስጥ ተጠቅልዬ ማሰብ ማቆም ያልቻልኩት ነገር ቢኖር ክህደቷን ነበር። አለማወቅን የመሰለ ነፃነት የታለ? ዛሬ እዛ ሰዋራ ሆቴል ባልገኝ መቼ ህይወት ይገለበጥብኝ ነበር። እስከ ዛሬ አልፎ አልፎ በእኔ ጉትጎታ ብቻ የምንዋሰበው ለካ ውጪ ከማንም ጋር ስለምትጋደም ነው። ለካ እስከ ዛሬ ለቅሶ ገለመሌ እያለች አምሽታ የምትመጣው የትም ስትሸረሙጥ ነው። ጭንቅላት አንድ አይመርዝ፣ አይምሮ ውስጥ የሚመጣ አንድ መልካም ነገር እንኳን አይኖርም። በጣም ሲመሽ ሰሌ ሰሌ እያለች ቀሰቀሰችኝና ቀና አልኩ። ፊቴን ስታየው ደነገጠች። ድምጿን ጮክ አድርጋ እንዴ ምን ነው በጣም አመመህ እንዴ? ምን ሆነህ ነው? እያለች በጥያቄ ስታጣድፈኝ ትክ ብዬ አየኋት። ፊትህ ጠቁሯል፣ ዓይንህ ብር ብሏል፣ በጣም አልቦሃል፣ ምን ሆንክ? ሐኪም ቤት እንሂድ እያለች ብዙ ቀላበደች። ፊቴ እንደተጨማተረ ባስለቀሰችው ዓይኔ ትኩር ብዬ እያየኋት ደህና ነኝ አልኳት። ሁኔታዬን አይታ ይመስለኛል ቃል አልተነፈሰችም። ፒጃማ ቀይሬ ተመልሼ ተኛሁ። እንቅልፍ በዓይኔ ሳይዞር በጣም በጠዋት ወደ ስራ ሄድኩኝ። በዛ ሰሞን አመመህ፣ ምን ሆነሃል፣ ከሳህ የማይለኝ አንድም ወዳጅ ጠፋ። የውስጥ ሰላም ሲናጋ የማይመሰቃቀል የሰውነት ክፍል መቼ ይኖራል? ዘወትር ማታ ወደ ቤቴ ስመጣ የሚሰማኝ ስሜት ቤቴ በቶሎ ለመግባት የነበረ ጥድፊያ በሙሉ ቀዘቀዘ። በመንገዴ ላይ ለቤቴ ብዬ እየገዛሁ የማንጠለጥለው አትክልት፣ ኬክ፣ ዳቦ እርግፍ አድርጌ ተውኩት። እንደ በፊቱ ልጄን ማጫወት፣ እያንዳንዷን እንቅስቃሴ መጠየቅ አቆምኩ። ለካ ሰነፍ ሴት የሞቀ ቤት ታቀዘቅዛለች። ቤተልሔምን አላኮረፍኳትም። ሰው የሚኳረፈው ጭላንጭል ፍቅር ሲኖር ነው። ስታወራኝ እመልስላታለሁ። ምክንያታዊ እንደሆንኩ ስለምታውቅ ዝምታዬን አትንቀውም። ኮስተር ብዬ ያኮረፍኩበትን ጉዳይ ስናገር የምዘረዝረው አሳማኝ ምክንያት እንደሚኖር ትላንታችን ምስክር ነው። ምክንያታዊነትህን እወድልሃለሁ ትለኝ ነበር። እንደምትወደኝ ለአንድ ቀንም ተጠራጥሬ አላውቅም ነበር። ነፍሴ ተጠይፏታል። ጎጆ እንደ እምነት አይደለም፣ በአንድ ሌሊት አይደረመስም። ቤቴ ላይ የማፈሰውን ትኩረት እርግፍ አድርጌ ተውኩት። ስለ ወጪ ከሳሉ ጋር ብቻ አወራለሁ። ቤቴ በቶሎ ላለመግባት የድሮ ጓደኞቼን ማሰባሰብና መጠጣት ጀመርኩ። አንድ ቀን ያየሁት ነገር ኑሮዬን ቀለበሰው። የነበረኝን ፍቅር ደረመሰው። ፍቅር እንደዚህ ማያያዣው ስስ ነው እንዴ? ስትወድቅ ጊዜ ነው የጣለችኝ። በእርግጥ ባልመረኮዝባት ስትወድቅ አልወድቅም ነበር። ነገር ግን የትዳር አጋሬን አለመመርኮዝ ይቻለኝ ነበር። እሷ ስትወድቅ አብሬያት ባልወድቅ እንዲህ ያመኝ ነበር። ምን አያይዞን ነው እሷ ለወደቀችው እኔ መሰበሬ? ለካ ባልተሳተፍንበት ነገር መስዋዕት የመሆንን ያህል ከንቱነት የለም። ስለ ዓለም የነበረኝ ምልከታ ተዛባ። እንዲህ እየኖርኩ ሳለ ከዕለታት በአንዱ ቀን ወደ ስራ እየሄድኩ የተሳፈርኩበት ታክሲ አቅጣጫ ስቶ ሲሰበር ይመጣ ከነበረ ዘመናዊ የቤት መኪና ጋር ተላተመ።
ከውስጣዊ ስብራት ሳልጠገን ሌላ ውጫዊ አደጋ። ከ4 ቀን ራስን መሳት በኋላ አንድ ትልቅ ሆስፒታል ውስጥ ራሴን አገኘሁት። ጭንቅላቴ የኔ እንዳልሆነ እስኪሰማኝ ድረስ ህመሙ ከብዶኛል። አንገቴን ላዞር ስሞክር ህመም ተሰማኝ። ለካ የአንገት ድጋፍ አጥልቄያለሁ። እግሬ በጀሶ ተጀቡኗል። እንደ ቄስ ጥምጣም የዞረው ፋሻ ጭንቅላቴን ለብሶታል። ምን በድዬ ነው አካሌም መንፈሴም አንድ ላይ እስኪጨረመቱ የቆሳሰልኩት? እጅግ ተሰቃየሁ። ምን ላስታም? ቀና ስል ወንበር ላይ ኩርምት ብላ የተቀመጠች የድሮ ሚስቴን ብቻዋን አያታለሁ። ከስሬ አትጠፋም። እዛው ነው የምታድረው። የግሏን ስራ ብትሰራም እኔን ለማስታመም የተወችው ይመስለኛል። አይኔን ስገልጥ አጥቻት አላውቅም። ሊጠይቁኝ የሚመጡት ወዳጆቼ እንቀየርልሽ ቢሏት፣ ዶክተሮቹ ቢመክሯት የድሮዋ ሚስቴ አንገቴን በካራ አለች። ከዚህ ሆስፒታል እሱ ካልወጣ አልወጣም ቁርጥ ውሳኔዋ ነበር። ፊት አልሰጣትም፣ አላዋራትም። እገላምጣታለሁ፣ እቆጣለሁ፣ ታለቅሳለች። እነጫነጫለሁ፣ አኩተመትማለሁ፣ አሽሟጥጣታለሁ። በጥቂት ቀናት ውስጥ ከሰውነት ተራ ወጣች። ለማንም ሰው ጥሩ ገቢ ያላት፣ ፋሽን የምታሳድድ፣ ዛሬ የለበሰችውን ነገ የማትደግም ነበረች ቢባል ግነት እስኪመስል ድረስ ያለን ነገር ጠቅላላ በነበር ተከበበ። እኔ ሊጠይቁኝ የሚመጡ ሁሉ ከሰውነት ተራ መውጣቷን እያዩ ተቆርቋሪነት በወለደው የወዳጅነት መንፈስ ገስጸው አጽናንተው ይሄዳሉ። እኔ አንድም ቀን ምግብ ብይ፣ ተጎሳቆልሽ፣ ቤት ሂጂና ደሪ ብያት አላውቅም። በወጉ ስትበላም ስትተኛም አይቻት አላውቅም። የሆነ ጠዋት ከእንቅልፌ ስነሳ የድሮ ሚስቴን ሳያት ማዲያት ጀምሯታል። ፀጉሯ ተሰባብሯል። ፀጉሯ ላይ አይቼው የማላውቀው ሽበት ይታየኛል። የለበሰችው ቱታ ራሱ ተነጫጭቷል። ስቆጣት አይኗ እንባ ሲቋጥር፣ ስታጎርሰኝ በክፉ አይኔ ሳያት የስሜቴን መቆጣት ስታይ ስታለቅስ እንዲህ ሆነ ክራሞታችን። ከቀናት መንጎድ በኋላ ኩርምት ካለችበት ቦታ ላይ ሸለብ አድርጓት ሳያት ያለፉት የሆስፒታል ቆይታችን ትውስ አለኝ። አሞኝ ሳቃስት እሷ ስትርበተበት በስሜት መኮማተር የወረደው እንባ ለመንካት እንኳ በራቀ መልኩ ገላዬን በፎጣ ስታብሰው አንድ ባንድ መጣልኝ። በዚህ ሁሉ ፊት መንሳት ውስጥ፣ በዚህ ሁሉ መነጫነጭ ውስጥ ልጃችን ኤዶም ጋ እንኳን ልሂድ ብላ ከሆስፒታል ጥላኝ ወጥታ አታውቅም። የሁለታችንም ቤተሰቦች ባይኖሩም የቅርብ ጓደኞቼ እኛ እንደር ሂጂ ቢሏት እሱን ትቼ ነው የምትለው። ኤጭ ፍርጃ ነው። ለዛች እምነቴን ለበላች፣ ለዛች አይኔን ላስለቀሰችው፣ ለዛች ልቤን ለሰበረችው፣ ለዛች አንገቴን ላስደፋችው፣ ለዛች ሳቄን ለቀማችው፣ ለዛች ቀልቤን ለነጠቀችው፣ ለዛች ቤቴን ላቀዘቀዘችው የድሮ ሚስቴ ማዘን ጀመርኩ። አሳዘነችኝ። ከወር በኋላ ቤተልሔም አልኳት። ደንግጣ አየችኝ። ከስንት ጊዜ በኋላ ነው የጠራኋት። ድሮ ድሮ ለቀልድ ነበር ሙሉ ስሟን የምጠራት። ድሮ ድሮ ቤተልሔም ስላት ጌታዬዋ ነበር የምትለኝ። ዛሬ ቤተልሔም ብዬ ስጠራት ደንግጣ አፍጥጣ ብቻ አይታኝ አጎነበሰች። ጌታዬዋ ማለት የፈለገች ይመስለኛል፣ ግን ደግሞ ከንፈሯ አልንቀሳቀስ አላት።
ወዬ ማለትም ፈልጋለች። ጠርቻት ይሁን አይሁን ጆሮዋን ማመን ስላልቻለች ነው። ቀስ ብላ በለሆሳስ እየተራመደች ጠጋ አለችኝ። ረጋ ብዬ ለስለስ ባለ ቃላት ምን ነው አልኳት። ትኩር ብላ ከወገቤ ብቻ ቀና ያልኩበት የሆስፒታሉ አልጋ ላይ ቁልቁል በስስት ተመለከተችኝ። ቤት ለምን አትሄጂም? ኤዶም አትናፍቅሽም? አልኳት። አልጋ ላይ እርፍ ብለሽ ጠንከር ብለሽ ብትመጪ አይሻልም? አልኳት። ቀስ ብላ በእርጋታ አልጋው ጫፍ ላይ ቁጭ አለች። በስስት በመኪናው አደጋ ሳቢያ የተጎዳውን ሰውነቴን እያየች ትንሽ ቀን የቀረን አብረን እንሄዳለን አለችኝ። አንቺ እኮ በጣም እየተጎዳሽ ነው አልኳት። አይኗ በፍጥነት ትኩስ እንባ አረገዘ። ጭኔ ላይ ያረፈውን እጄን ሳመችው። እጄን እንደያዘች አንተን ለማን ጥዬ ብላ ስቅስቅ ብላ አለቀሰች። እጄ በእንባዋ ራሰ። ዘማዊቷ መቅደላዊት የጌታን እግር በእንባ ስታጥበው የነበረው የንስሐ እንባ ከቤተልሔም እንባ ጋር ተመሳሰለብኝ። እጄን ከእጇ በቀስታ ነጥቄ የተሰባበረ ፀጉሯ ላይ ያደረግኩት። ፀጉሯን ሳሻሻት ሆዷ ባባ መሰለኝ የበለጠ አለቀሰች። ሲቃ እየተናነቃት ተንሰቀሰቀች። ከሲቃዋ ጋር እየታገለችና ቃላቷ እየተደነቃቀፈባት ለኔ ባረገው አለችኝ። እንዲህ ያለቀሰችው አባቷ የሞቱባት ዕለት ብቻ ነው። አለቃቀሷ፣ ጉስቁልናዋ፣ ኩርምት ማለቷ አንጀቴን በላው መሰለኝ። አይኔ በእንባ ተሞላ። አቅም አነሰኝ እንጂ እንዲህ እየወደድሽኝ ለምን ካድሽኝ ማለት ፈልጌ ነበር። ነገር ግን ማለት የቻልኩት እንደዚህ ራስሽን የሚያስጥልሽን በአይንሽ ሙሉ እንዳታይኝ የሚያደርግሽ ስህተት ውስጥ እንዴት ገባሽ አልኳት። ቤተልሔም የአይኗ ሽፋሽፍት በእንባ እንደተጨማለቀ በሐሳብ ሄደች። ግሩም ጋ። ግሩም ዕቃ የሚያስረክባት ደንበኛዋ ነው። በቴሌግራም በሜሴንጀር ዕቃ ያሳያታል። ይጨዋወታሉ፣ ይከባበራሉ። ግሩም ነፃ አይነት ሰው ነው። የፈለገውን የሚቀልድ አይነት። በቤተልሔም ግዙፍ መቀመጫ ላይ ያሾፋል። ብቻውን ይስቃል። ወፍራም መቀመጫ ላለው ምን አይነት ወሲብ ምቹ እንደሆነ ይቀላብዳል። ትሰማው ትሰማውና አንተ ጨምላቃ ትለዋለች። ያኔ ሌላ ወሬ፣ የሥራ ወሬ ይቀጥላል። ክችች አይልም። እንደዚህ አይነት ቀልድና ጨዋታ ከሷ ጋር ብቻ እንደሚጫወት ሹክ ይላታል። ቁንጅናዋን ያስታውሳታል፣ ያከብራታል ወይ እንደሚያከብራት ያስመስላል። ከሌሎች አቅራቢዎች በተሻለ ዋጋ ስለሚያቀርብላት፣ የገዛችውን ዕቃ ገንዘብ በቶሎ አምጪ ስለማይላት ሙጥኝ ብላበታለች። ግሩም ምቹ ጊዜ ሲያገኝ እንዴት አጣፍቶ እንደሚዋሰብ ይተርክላታል። ጡቷ እንደሚያምር ጠቆም ያደርግላታል። ከወሲብ ወጣ ያለ ቁም ነገርም ጨዋታም ያወራታል። ቁም ነገር ሲያወራት ደግሞ ሻፋዳነቱን ያስረሳታል። በእንደዚህ ቀን ወሲብ ነክ ጉዳይ አይቀላቅልም። በሌላ ቀን ይመጣና ስለወሰባት ልጅ መቁነጥነጥ፣ ማቃሰት፣ መሻፈድ እንዲሁም እርካታ እያዋዛ አፏን በግርምት እስክትከፍት ይተርክላታል። አወሳሰቤ ስቧት ድገመኝ ያላለችኝ ሴት የለችም እያለ አለስልሶ ይጎርርባታል። ወሲባዊ ወሬውን አያስረዝመውም። እሷ ከራሷ ጋር ታግላ ከማስቆሟ በፊት ራሱ ያቆማል። እንድታወራለት በትንሹ መንገድ ስትከፍትለት ሆን ብሎ እንዳልገባው ይሆናል። እጥረት ደግሞ ለፍላጎት መናር አስተዋጽኦ ያበረክት የለ።
ከባሏ ሰለሞን ጋር የምትዋሰበው ወሲብ ባህላዊ ሆነባት። ከሰለሞን ጋር አልፎ አልፎ ትዋሰባለች። ከሷ በፊት ልምድ የለውም። ቅድመ ወሲብ መላላስ፣ መማጠጥ፣ መፋተግ፣ መጋፈፍ ኖሮት አያውቅም። እሱ ሲጨርስ የእሷን ስሜት አይለካም። ብዙ ቀን ምልክት ብትሰጠውም አይገባውም። የግሩም ወሲባዊ ትረካ የሰለሞንን ድክመት አጎላባት። በወሲባዊ ሕይወቷ ደስተኛ እንዳልሆነች አስተያየችው። ከራሷ ጋር ተሟግታ እንደዚህ አይነት ወሬ አታውራኝ፣ ባለትዳር ነኝ እኮ እለዋለሁ ብላ ቃላት አሰናድታ ሱቋ ሲመጣ በጠበቀችው ዕለት አያወራትም። ተገማች አለመሆን ዓላማን ለማሳካት ምቹ ነው። አይምሯችንን የምንመግበው ውጤት ነው። እንዴት ሰው የሚያውቀውን ከሰማው ጋር ያወዳድራል? ለነገሩ ሰይጣንስ ቢሆን ሔዋንን የረታት ያላየችውን በማስጎምጀት አይደል? ብዙ ቀናት ግሩም እንደሚላት አይነት ወሲብ ከባሏ ጋር ለመዋሰብ አስባና አቅዳ ቤቷ ሄዳ ታውቃለች። በዚህ መጠን ግልጽ መሆን የመጣችበት ቤተሰብና ማህበረሰብም አልፈቀደላትም። ከመሬት ተነስታ አወሳሰባችንን እንቀይረው ማለት ከበዳት። አንድ ምሽት ልብስ ሲቀይር ሲራቆት ጠብቃ ጌታዬዋ አለችው። ሲዞር ስሷን ፒጃማ በዳንስ መልኩ አሽቀንጥራ ጥላ ተጠመጠመችበት። ሳመችው። ፈገግ ብሎ ምን ሆነች ዛሬ አስተያየት ሲያያት ትዝብቱ አሳፈራት። ባቀደችው መንገድ አልሆነም። ያዘቦታቸውን አወሳሰብ ተዋሰቡ። ግሩም ባለትዳር ሆኖ ሌላ ጋ መሄድ የተለመደ ነው እያለ በጋራ የሚያውቃቸውን ሰዎች እንዴት በትዳራቸው ላይ እንደሚሄዱ በማስረጃ ነገራት። ስትገረም ተራ ነገር መሆኑን እያቀለለ ያሳያት ጀመር። ሰይጣንስ ኢየሱስን ሊያስተው ጥቅስ እየጠቀሰ አልነበር? ታማኝ ብላ የምታከብራቸውን ሰዎች እንደ ጥቅስ እየጠቀሰ ለብልግናዋ አመቻቻት። አንድ ቀን አመሻሽ ላይ የመውጫዋ ሰዓትን ጠብቆ ሱቅ እየዘጋጋች ሳለች መጣ። ስለ ስራ፣ ሌሎች ጉዳዮች እያወራት ወሬውን ጠምዝዞ ወሲብ ቀስቃሽ ወሬ የሚያሻፍድ ስዕላዊ ትረካ በተካተተበት ሁኔታ እየተረከ አፏን ከፍታ ስትመሰጥ በዝግታ የሱቋን በር ተነስቶ ዘጋው። አንዳንዴ የሰውነት ሁኔታ ከቃል በላይ ያግባባል። በደመ ነፍስ ምንም ሳትናገር ጠበቀችው። በቃል ሳይነጋገሩ ተመካክረው እንደተቃጠሩ ነገር በሽፍደት ገላቸው ላይ የጠለቁ ጨርቆችን የተወላለቁት አስጎንብሶ ፀጉሯን እየነጨ እየሳመ እየመታ እንደምታምር እየነገራት እያደነቃት እያንሾካሾከ አንገቷን እያነቀ ስሙን እያስጠራት እንዴት ነኝ እያለ እያስለፈለፈ እንደጣፈጣት እያስተረከ ለረዥም ደቂቃ እያገላበጠ ወሰባት። እውነቱ ባሏ እንዲህ ወስቧት አያውቅም። በባሏ ላይ መሄዷ የጥፋተኝነት ስሜት ቢሰማትም አልጠላችውም። ከዛ ግሩም ለ2 ሳምንት ጠፋ። አግኝታው ትክክል እንዳልነበሩ መንገር ብታስብም ግሩም ጠፋ። ከ2 ሳምንት በኋላ ድሮ እንደሚልክላት የመጡ ዕቃዎችን በ text ላከላት እና ሱቋ ሄዶ ምንም እንዳልተፈጠረ የስራ ወሬ አዋርቷት ተመለሰ። የወሲብ ፊልሞች እያሰሰች መመልከት ጀመረች። ያየችውን የሚያሳያት እንዳየችው የሚያደርጋት ግሩም ብቻ ነው። ሰሌን መቀመጫዬን እየመታኸኝ፣ ፀጉሬን እየነጨህ፣ መጣፈጤን እየነገርከኝ እንዋሰብ እንዴት ትለዋለች? ግሩምን እሷ ፈለገችው። ምንም መወስወስ ሳያስፈልገው ፈለገችው። ተገናኙ። እንደፈለገችው እንዳየችው ለሁለተኛ ጊዜ እሱ በመረጠው ስፍራ ተዋሰቡ። ከሰለሞን ጋር የምትዋሰበው ለሱ ስሜት ብቻ ብላ ሆነ። ሰሌን እንደምትሳሳለት፣ እንደምታፈቅረው፣ እንደምታከብረው የሚያውቃት ሁሉ ያውቃል። ይህች ዓለም መቼም ግርንቢጥ ነች። ምክንያቱና ውጤቱ መቼ ይገናኛል? ምናልባት ግርንቢጥ የሆነችው እንደ ቤተልሔም ያሉ ሰዎች አቆሽሸዋት ይሆን? እንደ ግሩም ያሉ ሰዎች በክለዋት ይሆን? ወይስ እንደ ሰሌ ያሉ ምልክት የማይገባቸው ግትር ሰዎች አስተዋጽኦ እያበረከቱ ይሆን? ለአምስተኛ ጊዜ በእሷ የበለጠ ፍላጎት በግሩም የቦታ ምርጫ የተገናኙ ቀን ነው ባሏ ሰለሞን ያያቸው። ቤተልሔም ባሏን ታውቀዋለች። ውስልትናዋን እንደደረሰበት ስድስተኛ የስሜት ሕዋሷ ነግሯታል። ሰሌ በመኳረፍ አያምንም። የበዛ ኩርፊያ የሚፈታው ችግር የለም የሚያባብሰው እንጂ ይላል። ቤተልሔምን እንደ ልጁ ኤዶም ነው የሚሳሳላት። መሳሳቱን ተርኮላት አያውቅም። ፍቅሩን በተግባር የሚገልጥ ሰው ነው። ካለኔ ማናለሽ ሚስቴም ልጄም ነሽ ይላታል። ሰለሞን በሰው ወሬ ባልተረጋገጠ ነገር ከባድ ባልሆነ ነገር እንዲህ ሊጠየፋት እንደማይችል ታውቃለች። ፊቱን ካጠቆረባት በኋላ ሰሌ ከጠላት በኋላ ሰውነቷ ቀንሷል። ድብርት በልቷታል። እሷ ራሷ ራሷን ጠልተዋለች። ከተበደለ የበለጠ መበደሉ የገባው በዳይ ኑሮው ሲኦል ነው። በክፉ ትውስታ ጥልቅ እንዳለች አልጋው ጫፍ ላይ ኩርምት ብላ ጤነኛ ጭኑ ላይ ላመን ያህል እንደተደፋች ዶክተሩ ገባ። እንዴት ናችሁ ብሎ ሲገባ የቤተልሔምን ፊት ያጨላለመውን የእንባ አሻራ አይቶ በሰለሞን አደጋ መሰለው። ምን ሆንሽ ልጅ ቤተልሔም፣ ተይ እንጂ አሁን ድኖ የለ እንዴ እያለ በገመተው ጉዳይ ላይ ገሰጻት። በማናውቀው ጉዳይ ላይ ገብተን ማጽናናት ከትዝብትና ካስብልሃለሁ ውጪ የሚያመጣው ትርፍ የለም። ከሆስፒታል ከወጡ ከወር በኋላ ከጥፋተኝነት ስሜት ስላልተላቀቀች ነፃ መሆን ሲታገላት ሰለሞን ቤትሻዬ እናውራ አላት። ያቺ የፈራችው ዕለት ደረሰች። አስባበት አብሰልስላው አውጥታና አውርዳ ከልቧ ብትማከርም እናውራ ሲላት ሆዷ ባባ። ፊቷን በሐዘኔታ እያየ ይቅርታ አድርጌልሻለሁ አላት። ፍቅር የሚለካው ለምናፈቅረው ሰው ይቅር ለማለትና ለመረዳት በምንሄድበት ርቀት ብዛት ነው። ወድቀሽ እምነቴን በላሽብኝ፣ በማልጠብቅሽ ቦታ ተገኘሽ፣ ራስሽን ትበድያለሽ፣ በዚህ መጠን ትጎሳቆያለሽ ባላልኩበት ደረጃ ማቅ ከመልበስ የማይተናነስ ጸጸት ውስጥ ራስሽን አድርገሽ ራስሽን ይቅር ማለት አቅቶሽ አየሁሽ። ሳትነግሪኝ አሳየሽኝ፣ ስለማውቅሽ ገባሽኝ። ይሄ በእኔና ባንቺ መሃል ያለ በእኔና ባንቺ መሃል የሚቀር ገመና ነው። የሆነውን ለማንም አልተናገርኩም፣ ለማንም አትናገሪ። አንዳንድ ገመና በተነገረ ቁጥር ፍቅርን የመበረዝ ጉልበቱ ብርቱ ነው። ከፈጸምሽብኝ በደል ያሳየሽኝ ፍቅር ይበልጥብኛል። ባየሁት ውስጣዊና ውጫዊ መጎሳቆል ሳቢያ ብሰቃይም ፈጣሪ እችለው እማርበት ዘንድ መንገድ ከፍቶልኛል። ደግሞም በሌላ ምክንያት ብንጣላ ብንቋሰል ይሻላል እንጂ ለአንቺስ ዘሙታብኝ ተውኳት ብዬ ስሄድ አንቺስ ምን አይነት ስሜት ይሰማሻል? ያ ሁሉ ጊዜ ያፈቀርሽኝ የዋልሽልኝ ለመኖር አንድ ምክንያት እንዳልሆንሽኝ ሁሉ በአንድ ትልቅ ስህተት በዜሮ ለምን አጣፋዋለሁ? ኤዶም ነገ በምን ተጣላችሁ ስትለኝ በምን እላታለሁ? ብሎ አይን አይኗን አየ።
ቤተልሔምም ከብዙ ዝምታ በኋላ ጌታዬዋ፣ እኔ ካንተ ብለያይ በመለያየቴ ብቻ አይደለም የምጎዳው፣ መተካት ባለመቻሌ ነው። አንተ የምትተካ ሰው አይደለህም። እንደዚህ አይነት ክስተት በአይናቸው ያዩ ሰዎች መጨረሻ ገለው ወህኒ ቤት ነበር የሚኖሩት። እወድቃለሁ ባላልኩበት መንገድ ወደቅሁ። ራሴን እስክጠላው መደበቂያ መኮብለያ እስካጣ ነፍሴ እስክትጨነቅ ድረስ ነው መሽቶ በነጋ ቁጥር መጽናኛ ያጣሁት። ይቅርታ መቼ ጠየቅኩህ? ስብራቴን አይተህ ማርከኝ እንጂ አጥፍቻለሁ። ይቅርታ ስላረክልኝ አመሰግናለሁ። ራሴን በመጠየፍ እንዳልኖር ትከሻህን ሰጠኸኝ ብላው እግሩ ስር ወደቀች። አነሳትና አቀፋት። አንገቱ ስር ውሽቅ አለች። አንዳንድ ውድቀት ትሁት እንድንሆን ያበጃጀናል፣ እንዳንፈርድ ያንጸናል። አፈቅርሃለሁ ሳይሆን ሳፈቅርህ እኖራለሁ። ነገር ግን ካንተ ጋር መኖር አልችልም። ነገ ሲውል ሲያድር የሚያስመሽ ጉዳይ ሲገጥመኝ ስልኬ ቢዘጋ ምን ትላለህ? ምንስ ያስብ ይሆን እያልኩ መሳቀቁ ይገለኛል። ይቅርታ አደረግክልኝ ማለት እኔ ላይ እምነት ይኖርሃል ማለት አይደለም። እምነት ሲደረመስ እንጂ ሲገነባ ዘመናት ይፈልጋል። የቤታችን ምሰሶ መተማመኛችን ነበር፣ ናድኩት ስትለው አይኗ እንባ አዘለ። እንባዋን ለመቆጣጠር ታገለች፣ ግን አልሆነም። አሸንፏት ወረደ። ይኸውልህ ጌታዬዋ፣ ፍጡር እንደ ፈጣሪ አይደለም፣ ይቅር ብሎ አይረሳም። ለበደልነው በደል ከንስሐ በኋላም ይጠይቀናል። አምላክ ነው ከቀጣም በኋላ ቁስላችንን የማይነካብን የሚረሳልን። ነገ ሳስከፋ በደሌ ውስጥ ያቃጭልብሃል። ስትበድለኝ ጮኬ ስናገር የበደልኩህ ይጮህብኛል ወይ አንተ ታስታውሰኛለህ። ነገ ድንገት ከማንም ጋር በመጋደም ብትጠረጥረኝ እንዴት ትጠረጥረኛለህ ማለት አልችልም። አንተም እንዴት በዚህ ተልካሻ ነገር ልጠረጥርሽ እችላለሁ ማለት አትችልም። የትዳራችንን ማዕዘን ደርምሼዋለሁ። ጌታዬዋ፣ ላፍቶ ሄጄ ተከራዮቹን ልቀቁ ብያቸዋለሁ። ኤዶሜ ከኔ ጋር ብትሆን ደስ ይለኛል፣ ግን አንተ ደስ እንዳለህ አለችው። ተይ ቤቲሻዬ፣ ቀላሉን አትምረጪ። ሂደቱ የሚያስፈራው ሰው ድል አይቀናጅም። በዚህ ቆራጥነት ውስጥ ራስ ወዳድነት ነው ያለው። ታውቂያለሽ፣ ልቤ በይቅር ባይነት ያምናል። እጸልያለሁ። ስለወደቅሽ የተሰማሽን ጸጸት ዳስሼዋለሁ፣ ይቅርም ብዬሻለሁ። ይህን ሁሉ ተሸጋግሮ ለመሄድ ማሰብ ትክክል ነው? አንቺ የሰበርሽውን ለማስተካከል ሳትሞክሪ ወዴት ትሸሻለሽ? ፍቅር ማለት የምንፈልገውን ለማስተካከል የምንሄድበት ርቀት አይደለም? ፍላጎታችንን መስዋዕት ሳናደርግ ቤተሰብ አይደለም ራሳችንን ማቆየት እንችላለን። በእርግጥ እኔነቴ በመከዳት ምክንያት ተለብልቧል። ከዚህ በኋላ እንደ ድሮ የማልጠራጠር መሆን አልችልም። ሌላ አዲስ ነፍስ ለማመን ከምዳክረው በላይ ነፍሴ ወድቃ የተጸጸተችው ቤቲሻ ጋር መሆን የምትፈልገው። ዝም እንዳለች ፊቷ ላይ ምንም ሳይነበብ ቃል ሳታወጣ አየችው። እንባዋን መቆጣጠር እስኪያቅታት አለቀሰች። እየተንቀጠቀጠች አቀፈችው።